Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ በጣም ከተለመደ ቦታ ከኩሽናዬ ከረጅም ጊዜ በኋላ ልቀርጽ ነው፣ ኩሽናዬ ውስጥ ሆኜ ማለት ነው። ላሳያችሁ የምፈልገው ነገር አለ። ከዛ በፊት ግን ዛሬ እንወጣለን፣ እሁድ ነው እና አየሩ ቆንጆ ሆኗል። ከጓደኞቼ ጋር እንገናኛለን እና ፓርክ ውስጥ ቁጭ ብለን ዝም ብለን picnic ምናምን እናደርጋለን እና የቻልነውን ሁላችንም የምንፈልገውን ነገር ይዘን እንሄዳለን። ያው እኔ ሰላጣ ይዤ እሄዳለሁ፣ የኩስኩስ ሰላጣ፣ ሌሎቹም የተለያየ ነገር ይዘው ይመጣሉ እና ቁጭ ብለን እዛ እንዝናናለን ማለት ነው። ልጆቻችን ይዘን ነው የምንሄደው። ልጆቻችን ፓርክ ውስጥ ይጫወታሉ፣ እኛ ምግቡን እንበላለን፣ እንደፈዋለን ነው እንበላለን ማለት ነው። እና ለዛ የሚሆን ኩስኩስ እየሰራው ነው። ግርግር ነበር ልጆቼ ምናምን እና ግን በጣም simple ስለሆነ ከቀረጽኩት በኋላ ከሰራሁት በኋላ አሁን እንዴት እንደሰራሁት ዝም ብዬ ባጭር ባጭሩ ላስረዳችሁ ፈልጌ ነው። ከዛ በፊት ግን እንዴት ናችሁ? በጣም ተስፋ አደርጋለሁ ሁላችሁም ደህና ናችሁ ብዬ፣ ሁላችሁም ጤና ናችሁ ብዬ። ከዛ ደግሞ በአሁኑ ሰዓት አገር ቤት ባለው ነገር ሁላችንም በጣም ልባችን አዝኗል። ሀዘንም ደግሞ አልፎ ልብ ያቆስላል፣ ያማል። ለማንኛውም እና ኢትዮጵያ ህዝቧ ገባችሁ አይደል? ህዝባችን እኛ ሁልጊዜ እንደዚህ እንደተኮሳቆልን ምንም ጥሩ ነገር ሳይሰማ ከዛም አልፈን ደግሞ እዚህ ተቀምጠው ሌላ ሀገር ሆኖ ማለት ነው ልጆቻቸውን በሞቀ ቤት አቅፈው ቁጭ ብለው የሰው ልጅ ሜዳ ላይ እንዲወድቅ፣ እንዲሞት ወይ ደግሞ ዘረኛ፣ ምቀኛ፣ መጥፎ ሰው ሆኖ እንዲያድግ የሚያደርጉ ሰዎች አሉ እና ተጠንቀቁ። ለማንኛውም ልጆቻችሁ እንዴት እንደምታሳድጓቸው፣ ምን እንደምትነግሯቸው፣ እንዴት እንደምታወሩ ከነሱ አጠገብ ተጠንቀቁ። የፈለገ ነገር ይሁን አሻራ ሳይጥል የሚያልፍ ነገር የለም። ስለዚህ የምናደርገውን ነገር በሙሉ በጥንቃቄ ነው ማድረግ ያለብን። በእውነት ሰውነቴ ቆዳዬ ሁሉ ቆሞ ባሳያችሁ፣ ምክንያቱም በጣም ነው የሚረብሸኝ እንደዚህ አይነት ነገር። ልጆች በተለይ ያሳዝኑኛል። ምንም ሳያውቁ ምንም በማያገባቸው ነገር ውስጥ በማያውቁት ነገር ውስጥ ነው ተጠቅልለው እያደጉ ያሉት ነው የሚያድጉት እንደዚህ አይነት ቤተሰብ የሚያሳድጋቸው ሰዎች። እና እኛ አሁን ማድረግ ያለብን መጠንቀቅ ነው። የምንናገረውን ነገር በስሜታዊ ሆነን በተለይ የምናደርገው ነገር ስሜታዊ ሆነን ሚዲያ ላይ ወጥተን መናገር የለብንም። እኔ ሳያመኝ ቀርቶ አይደለም። ምንድነው መሰላችሁ፣ አንዳንድ ሰዎች ይጽፉልኛል፣ ዩቲዩበሮች የሚሆኑ፣ ምን ሆነሽ ነው? ለምን ዝም አልሽ? በዚህ ጉዳይ ላይ አትናገሪም? ለምን እንደዚህ አትይም ትሉኛላችሁ። ወይም በእውነት ነው የምላችሁ እናንተም ተመልካቾችም ግን አንደኛ ስሜታዊ ሆኖ ወጥቶ መናገሩ ዋጋ የለውም። ሁለተኛ ደግሞ ስለማላውቀው ነገር ስለማውቀው ፍቅር ብቻ ነው ማውቀው፣ እኔ የገባኝ እሱ ብቻ ነው። ስለዚህ ስለ እሱ ነው እንጂ መናገር የምችለው እንደዚህ እንትና እንደዚህ ያደረገ እንትና እኔ ዘፋኙን አላውቀውም። እውነቱን ነው የምነግራችሁ። ጭራሽ ሰምቼውም አላውቅም፣ አይቼውም አላውቅም። ከሞተ በኋላ ነው ያየሁት የሰማሁት ስለሱ ማለት ነው። ግን ስለዚህ ወጥቼ ስለሱ የሆነ የሆነ ነገር መናገር ያለብኝ አይመስለኝም፣ አልተሰማኝም። ሁለተኛ ደግሞ በግፊት የሆነ ነገር ትክክል አይደለም። እኔ ስሜታዊ የሆነ ነገር ትክክል አይደለም። አስቤበት በደንብ ተረጋግቶ ነው ሰው፣ በተለይ ሰው ይሰማናል፣ ገባችኋል? ሰው ያየናል። ስለዚህ respect ያስፈልጋል ለሚያየንም ሰው ለሚሰማንም ሰው። ዝም ብለን ወጥቼ ዝም ብዬ አሁን እንደዚህ ሆነ እንደዚህ ሆነ ያሉትን ደግሜ እኔ ለእናንተ ብነግራችሁ ምንድን ነው ጥቅሙ? ስለዚህ የሚሻለው positive የሆነ ነገር መናገር ነው ብዬ ስላሰብኩኝ ነው ዝም ያልኩት እንጂ ሳያመኝ ቀርቶ አይደለም። የወገኔ ህመም ለእኔም ህመም ነው። እኔም ቤቴ፣ ኑሮዬ፣ ገባችሁ፣ ቤተሰቦቼ በሙሉ አገር ቤት ነው ያሉት እና ባይሆንም በኢትዮጵያዊነቴ በጥቁርነቴ ይገባኛል፣ ይሰማኛል እላችሁ ነው። ህመሙ ለእኔም ህመም ነው። ግን እንዳልኳችሁ የራሴ የሆነ principle አለኝ፣ የራሴ የሆነ አመለካከት አለኝ ለጉዳዮቹ። እኔ ፍቅር ተናጋሪ፣ ፍቅር ሰባኪ ወይ ደግሞ ስለ ፍቅር የምናገር ሰው ነኝ እንጂ እኔ ጥላቻ ወጥቼ መናገር ወይ ደግሞ ለምን እንደዚህ ሆነ፣ ለምን እንደዚህ ሆነ፣ እኔ ኢትዮጵያዊ ነኝ፣ ዘር እንኳን እንደዚህ ነኝ ብዬ ነግሬያችሁ አላውቅም። ስለማይሰማኝ ማለት ነው። እንደሱ ነኝ ብዬም የምኮራበት ምክንያትም የለም። መናገርም ያለብኝ ስለማይመስለኝ ስላልመሰለኝ ማለት ነው። ስለዚህ ልጆቻችንን እኛ ማድረግ ያለብን ማለት ነው ወጥተን አሁን የሆነውን ነገር መቀየር የሚቻለውን ነገር መቀየር፣ መቀየር የማይቻለው ነገር እየወጣን ስለሱ መስበክ፣ መናገር፣ ጥላቻን የባሰ ማስፋፋት ወይ ደግሞ ሀዘንን ራሱ ማስፋፋት ወይኔ ወይኔ ማለት ብቻ አይደለም። ማድረግ ያለብን እጃችን ላይ ያለውን ነገር ነው። Control ማድረግ የምችለውን ነገር ነው እኔ control ማድረግ የምፈልገው። እሱ ደግሞ ልጆቼ ናቸው። እሱ ደግሞ የጓደኞቼ ልጆች ናቸው። እሱ ደግሞ የእናንተ ልጆች ናቸው። እሱ እንደሱ ስላችሁ እናንተ ልጆቻችሁን ስታሳድጉ የምትናገሩትን ነገር፣ react የምታደርጉትን ነገር በሙሉ በጥንቃቄ ነው ማድረግ ያለባችሁ። እነሱ ፊት የምናወራውን ነገር መምረጥ አለብን። እነሱ ፊት የምንነጋገረውን ነገር መምረጥ አለብን። እነሱ ፊት እንዴት ነው ለነገሮች react የምናደርገው? ራሳችንን control ማድረግ መቻል አለብን። እኔ ወጥቼ ዛሬ የማወራውን ቪዲዮ ወይም የማወራው ነገር ልጄ ከነገ ወዲያ ያየዋል። ስለዚህ የምናገረውን ነገር መጠንቀቅ አለብኝ እና በተለይ ደግሞ ውጭ ሀገር ሆናችሁ ልጆቻችሁ ጥቁር ስለሆኑ ብቻ ገና ብዙ ነገር ይመጣባቸዋል፣ ብዙ ነገር ይደርስባቸዋል። እና እናንተ ቁጭ ብላችሁ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ፣ እኔ ወላይታ ነኝ እያለን ጉራ ከሆነ የምንሰብካቸው ልጆቻችንን ከነገ ወዲያ ተነስቶ ሌላው ዜጋ እኔ ነጭ ነኝ ብሎ ቢኩራራባቸው normal ነው ብለው ነው የሚቀበሉት። ሌላ ነገር አልተማሩም፣ ሌላ ነገር አላዩም። እናታቸውም አባታቸውም እንደሱ ነው እያሉ ያሳደጓቸው። አንተ ኦሮሞ ነክ፣ አንተ አማራ ነክ፣ አንተ የእነንትና ዘር ነክ፣ እንደሱ ካልናቸው ከነገ ወዲያ ወጥተው ውጪ ልጆቹ ከነጭ ልጆች ጋር ሲጫወቱ እኔ ነጭ ነኝ፣ አንተ ጥቁር ነክ፣ አንተ ጦጣ ነክ ሲሏቸው normal ነው ለነሱ normal። ምክንያቱም አባቶቻቸው ሰው እየናቁ ነው ያደጉት፣ እናቶቻቸውም ሰው እየናቁ ነው ሲያወሩ የሰሙት። እከሌ እከሌን ስለገደለ ጥሩ ያደረግን እየመሰለን የጠቀምን እየመሰለን ስለነዛ መጥፎነት ገባችኋል? እንዴት በጣም ያስጠላል። ስለነዛ ማለት ራሱ አይደል እንዴ? ሰው ሰው ነው። በቃ በእኛ ይብቃ። በቃ በቃ። ስለዚህ እናንተም እዚህ የምታወሩትን ተጠንቀቁ፣ የምትሉትን ተጠንቀቁ። እናንተ ልጆች ባይኖራችሁ የእናንተ ልጆች ባያዩት የኔ ልጆች ያዩታል። ሌሎች የተወለዱ ወልደው ልጅ የሚያሳድጉ ሰዎች አሉ። የእነሱ ልጆች ያዩታል የምትናገሩት ነገር። ስለዚህ ለምታወሩት ነገር ሌላም ሰው ልትጎዱ፣ ሌላም ሰው መጥፎ ሰውም ልትናገሩ ወይ ደግሞ ተዉ ልትሉም ይሆናል። ግን አባባላችሁን አስተካክሉት። ዝም ብሎ ለ click ተብሎ ወይ ደግሞ እንዲያያችሁ ብቻ የሆነ ዝም ብሎ ስለዚህ እንደሱ ማድረግ ስላልፈለግኩኝ፣ እንደዚህ አይነት ንግግር መነጋገር ስላልፈለግኩኝ እንዳልኳችሁ እጄ ላይ ያለውን control ማድረገውን ነገር ነው እኔ control ማድረገው፣ ማላረገውን ነገር ነው ማልችለው ነገር ላይ አልንጠለጠልም። ለዛም ነው ዝም ያልኩት። ስለዚህ ራሳችሁም አስቡበት። ልጆቻችሁ የምትሰሙት፣ ልጆቻችሁ አጠገብ የምትመለከቱ ቪዲዮዎች ተጠንቀቁ። ቋንቋ አይችሉም አይሰሙም አትበሉ። ቋንቋ ይችላሉ፣ ይሰማሉ። ባይመልሱላችሁ እንኳን ቋንቋውን ይሰሙታል። ስለዚህ የምታዩቸውን ቪዲዮዎች፣ የምታዩቸውን ነገሮች ተጠንቀቁ። Click የምታደርጓቸውን ነገሮች ተጠንቀቁ። ልጆቻችሁን Handy ያችሁ፣ ሞባይላችሁ የምትሰጧቸው ከሆነ click ያደረጋችሁትን ነገር መልሰው click ማድረግ ይችላሉ። ይጥማቸዋል። በጣም ተናዶ ሰው ስሜታዊ የሆነ ነገር ሲናገር ማንም ሰው ይስባል። በቃ ድራማ እንወዳለን በተፈጥሯችን እኛ ሰዎች። ስለዚህ ድራማ የሚሰሩ ሰዎችን click ቢያደርጉ እናንተ ያዩትን ያያሉ፣ ይመረዛሉ ልጆቻችሁም። ስለዚህ የምታዩትን፣ የምትናገሩትን፣ እነሱ አጠገብ ከጎረቤት ከጓደኞቻችሁ ጋር የምትነጋገሩትን ነገር ምረጡ። በተለይ አባቶች ይመስለኛል፣ አበሻ አባቶች ብዙ ጊዜ ከጓደኞቻቸው ጋር ተሰብስበው ብዙ ስለ ፖለቲካ ያወራሉ፣ ብዙ ስለ ዘር ያወራሉ። ልጅ አይሰማም ብላችሁ ወይ ደግሞ ችግር የለውም እሱ ግድ የለውም አትበሉ። ራሳችሁ ውስጥ ያስታውሱት። ልጅ ሆናችሁ ቤት ውስጥ ሲወራ የነበረ ነገር ውስጣችሁ ተቀምጦ የቀረ የለም አለ ብዙ ነገር። ስለዚህ በጣም ንፋስ ነው፣ ሙቀት ነው፣ ግን ቢሆን በጣም ንፋስ ነው። ስለዚህ እና እናንተም እጃችሁ ላይ ያለውን control አድርጉ፣ የሌለውን እጃችሁ ላይ የሌለውን በቻለኝ አቅም በጣም በ distance ነው ከእንደዚህ negative ከሆነ ነገሮች ጋር ለመሄድ የምሞክረው። እኔም ደግሞ እናንተ ጋር ወጥቼ negative ን ወይ የተደረገውን ጭንቀት መልሼ ሌላው የሚያወራውን መልሼ ላወራላችሁ አልፈልግም። ስለዛም ነው በተቻለኝ አቅም ራሴን ከእንደዚህ አይነት ነገር ማረቀው። እንደዚህ አይነት ቪዲዮዎች በጣም ከመሰለኝ ብቻ ነው ማየው። በተረፈ እንዳልኳችሁ በ distance ነው፣ ምንም መቀይረው ነገር ስለሌለ እንዳልኳችሁ መቀየር የምችለው እጄ ላይ ያለውን ነገር ብቻ ስለሆነ አልጠጋም፣ አልነካካም እላችሁ ነው። በተረፈ እንዳልኳችሁ እናንተም ልጆቻችሁን ተጠንቀቁ፣ ልጆቻችሁን ጠብቁ። የጎረቤት ልጆች፣ የጓደኞቻችሁ ልጆች ጠብቁ። አጠገባችሁ የምትነጋገሩት እናንተ ሌላ ሰው እንኳን ሲናገር ብትሰሙ no ልጆች ፊት እንደዚህ አይነት ነገር አታውሪ፣ የአንቺ አስተሳሰብ ነው፣ የአንቺ አስተያየት ነው፣ ግን ልጅሽ እንደሱ መሆን የለበትም፣ ልጅሽ እንደሱ ነው ማደግ የለበትም። የራሱን አስተያየት ለነገሮቹ የራሱ የሆኑ አስተያየቶች ይኖሩታል ወደፊት፣ እሱን እንዲናገር እሱን እንዲያዳብር ነው ልጆቻችንን መርዳት ያለብን እንጂ የእኛን አስተያየት የእኛን የተቆጣ የተመረዘ ሀሳብ ለልጆቻችን ቀጥለን መስጠት የለብንም። ስለዚህ ተጠንቀቁ። የምታወሩትን ከልጆቻችሁ ፊት አስቡ። የምታዩቸውን ቪዲዮዎች አስቡበት። በቴሌቪዥን ምናምን በተለይ ዩቲዩብ ቪዲዮ የምታዩ ሰዎች ያ። በተረፈ ሌላው ሰው ደግሞ ሁሉም የየራሱ አስተያየት አለው፣ የየራሱ አመለካከት አለው። ስለዚህ ሰውን ለምን በዚህ ጉዳይ ላይ አልተናገርሽም ብላችሁ አትበሉ አይባልም። ማንም ትልቅ YouTuber ም ሆናችሁ አልሆናችሁ አይባልም። ይሄ ሰው ሲሰማው ሲፈልግ ወጥቶ ይናገራል። ይሄ የኔ አባባል ነው። በተረፈ ሰላጣውን ላሳያችሁ። ይሄ ኩስኩሱ ነው። ትናንትና ማታ 3 ማንኪያ 3 ኩባያ ኩስኩስ አርጌ እንደገና ደግሞ ውሃው በጣም ሳይበዛ እዚህ አካባቢ ኩስኩሱን ሽፍን ሲያደርገው ማለት ነው እና ጨው አርጌ ከድኜ አሳደርኩት እና ዛሬ ይሄን ይመስላል። በጠዋት ተነስቼ ፍሪጅ ውስጥ ከትቼው ነበር እንዲቀዘቅዝ፣ ያው ቀዝቃዛ ስለሆነ ሰላጣው ማለት ነው።
እና በጣም ነው የምወደው። በነገራችን ላይ አሁንም diet ሳደርግ ከምመገባቸው ምግቦች አንዱ ይሄ ነው። እና ጊዜ አጥቼ ነው በነገራችን ላይ የምበላውን ቪዲዮ ብዬ ቀርጬ አስቀምጫለሁ፣ ግን ምንም ጊዜ የለኝም። ሰሞኑን በጣም በጣም ውጪ ነን። ኢንስታግራም ላይ የምትከተሉኝ ሰዎች ያው ታዩኛላችሁ፣ ታይታችሁታል። እና ያው ከሶስት ልጅ ጋር ከባድ ነው። በቅርብ ግን ብዙ ቪዲዮዎች ይመጣሉ። ሌላው ደግሞ እዚህ ጋር እንደምታዩት ነጭ ሁለት ራስ ሽንኩርት እና ወደ ስድስት የሚሆን ትልልቅ ቲማቲም ልጬ ከትፌ፣ ከዛ በኋላ ሽንኩርቱን በዘይት እና በትንሽዬ ዘይት፣ በዚህ Raps ዘይት ነው፣ በሱ ካቁላለሁት በኋላ ሁለት ራስ ነጭ ሽንኩርት፣ ሽንኩርቱን በዘይት ማቁላላት፣ ከዛ ሁለት ራስ ነጭ ሽንኩርት እንዳያር መጠንቀቅ። ከዛ ወዲያውኑ ሽንኩርቱ ትንሽ ጥብስ ነገር ሲል የተከተፍኩትን ቲማቲም እላዩ ላይ ጨመርኩበት ማለት ነው። ከዛ በኋላ ትንሽዬ ሳልሳ ወይ ደግሞ የ Tomatenmark ለከለሩ ማለት ነው፣ ቀለም በጣም ስለሚያስፈልገው እሱን አረኩበት። ከዛ አሁን ይሄንንና ይሄንን እቀላቅለዋለሁ። ኩስኩሱ መቀቀል የለበትም። በፈላ ውሃ ብቻ መዘፍዘፍ ነው። ከዛ እዚህ ላይ አሁን የፈለግነውን ነገር ማድረግ እንችላለን። መብላት የምንወደውን ለምሳሌ እኔ Petersilie ጨምርበታለሁ ወይም ደግሞ Koriander ቅጠሉን ቀንጠስ ቀንጠስ አድርገን እላዩ ላይ እንጨምረዋለን። ከዛ በኋላ ሰላጣ አንጥፈን ሰላጣው ላይ ቅጠሉ ላይ አድርገን መብላት እንችላለን። ወይም ደግሞ ሰላጣውን ቆርጠን ከትፈን ውስጡ እንጨምረዋለን። እንደሱም አሪፍ ነው እና ቅዝቅዝ ያለ ነው። በጣም በጣም ነው የሚጣፍጠው እና ፈጣን ምግብ ነው። አዘጋጅተነው ካደርን በተለይ ምንም ጊዜ አይወስድም እንደምታዩት። ይሄንን ይመስላል። ከዛ ሊበላ ሲል ወይ ሎሚ ላዩ ላይ መጭመቅ ይቻላል። እና normal የሮማ ሰላጣ የሚባለውን ነበር ማድረግ የምፈልገው። እሱ ቀላል ስለሆነ እንትኑ ቅጠሉ አጠር አጠር ያለ ትንንሽ ስለሆነ ግን ስላላገኘው ይሄንን ገዛሁኝ ትናንትና። ያ ይሆናል። ግን ይሄን በጣም አሪፍ ነው። ማጠብ በደንብ፣ ከዛ በኋላ አንዳንድ ቅጠሉን እያወጡ ኩስኩሱን ላዩ ላይ አስቀምጦ መብላት። ቆረጥ ቆረጥ ይደረጋል ግን ትንሽ። ከዛ ደግሞ Koriander፣ እኔ Koriander የለኝም፣ Petersilie Garten አለኝ። ስለዚህ ከዛ ነው የማመጣው። ይሄን ቆረጥ ቆረጥ አድርጌ መጨረሻ ላይ ልንወጣ ስንል ከቤት እላዩ ላይ ጨምርበታለሁ። ጊዜ ስለማይኖረኝ ላላሳያችሁ እችላለሁ። Petersilie ውንም እንደዛው። ሌላው ደግሞ መጨመር የምንችለው Lauchzwiebel ይባላል። እዚህ ሽንኩርቱን ታውቁታላችሁ። የሰላጣ ላይ ወይ ደግሞ እንቁላል ስንጠብስ ምናምን የምንጨምረው እና ይሄንንም ከትፎ መጨረሻ ላይ መጨመር ይቻላል። እሱም በጣም በጣም ይጥማል። ያው አማራጭ እንዲኖራችሁ ብቻ ነው። ገባችሁ? የፈለጋችሁትን ነገር ውስጡ ቃሪያ ሁሉ መጨመር ትችላላችሁ። እና ግን እኔ ይሄንን ጨምራለሁ እና ያው ቅድም Koriander እና Petersilie ጨምርበታለሁ። ከዛ በጣም fresh ይሆናል፣ ይጥማል። በተረፈ በጣም ቀላል ነው። እንደዚህ ሰላጣ ላይ፣ ሰላጣ ላይ አይደል ቆርጠን እላዩ ላይ እንደ ሳህን ሰላጣውን መጠቀም ማለት ነው። ከዛ ሎሚ መጭመቅ ትንሽ ወይ እዚህ ውስጥ መጨረሻ ሊበላ ሲል ግን ያለዛ ቶሎ ይበላሻል። በተለይ አሁን በአየሩ በዚህ ከዛ ጨምቀን ሎሚ መብላት ማለት ነው። እና በጣም በጣም የሚጣፍጠው ያ ቀዘቅዛ ገባችሁ አይደል? ከሙቀቱ ጋር በጣም ደስ የሚል ስሜት ይሰማል ሲበላ ማለት ነው። ሰው ሲጋብዛችሁ ልደት ወይም ምናምን እና Garten ውስጥ የሚያከብሩ ከሆነ ወይም ከጓደኞቻችሁ ጋር ስትሰባሰቡ simple የሆነ Essen፣ simple የሆነ ምግብ ስትፈልጉ በጣም ቆንጆ ሀሳብ ነው። ስለዚህ እሱ ይዛችሁ መሄድ ትችላላችሁ ማለት ነው። እና የፈለጋችሁት ውስጡ ቃሪያ ምናምን መጨመር ይቻላል ከፈለጋችሁ። ኩስኩስ ደግሞ ምንድን ነው የምትሉኝ ሰዎች ልትኖሩ ትችላላችሁ። እንደ ቂንጬ ነው፣ ኩስኩስ ይባላል። እዚህ ሀገር አሁን ሁሉም ሱቅ መግዛት ትችላላችሁ እና ሁሉም ቦታ ኩስኩስ ነው ስሙ። እና መቀቀል አያስፈልግም። በሞቀ ውሃ ውስጥ ብቻ መዘፍዘፍ ነው። ያ ሌላው ፀጉሬን ታጥቤዋለሁ፣ እርጥብ ነው እንደምታዩት። እና የሆነ ሻምፖ አግኝቼ በጣም ደስ ብሎኛል፣ አሳያችኋለሁ ብያችሁ ነበር። ፀጉሬ በጣም ተስማምቶታል፣ በጣም አድጓል። እና እሱንም ደግሞ ታውቃላችሁ፣ ምንም ሚስጥር የለውም። ጥሩ ምግብ መመገብ፣ ራስን መጠበቅ፣ ከ stress ምናምን በተቻላችሁ አቅም ነፃ መሆን፣ ከዛ ደግሞ በተቻላችሁ አቅም ሻምፖ መቀያየር።
የማትስማሙ ሰዎች አሉ። እኔ ግን እወዳለሁ ሻምፖ መቀያየር፣ እቀያይራለሁ በጣም። እና በጣም አሪፍ ሻምፖ እዚህ ሀገር DM የሚባል ሱቅ አግኝቼ አሳያችኋለሁ። Oops. ሚስተር ሮቦት ቤት እያጸዳ ነው። ላወጣጣው አሁን ታጥቤ ስለነበረ እዚህ ውስጥ አድርጌዋለሁ። አሁን ምርጥ ሻምፖ ነው ያገኘሁት። በነገራችን ላይ ለ curl ፀጉር በተለይ በጣም በጣም ቆንጆ ነገር ነው። ያው ተልባ ታውቃላችሁ፣ በጣም ምርጥ ነው ለእኛ ፀጉር በተለይ curl frizz ለማድረግ ምናምን። እና ይሄን ይመስላል ከአልቬርዳ ከሚባለው ማርክ Natur Cosmetics ነው። እና እንደዚህ ጋር እንደምታዩት Locken ይላል። Locken ማለት ያው curl ፀጉር፣ ለ curl ፀጉር ነው። ይሄኛው Spülung ነው፣ conditioner እና ቢዮሎጂ ነው ሁሉ ነገር የሚሰራው። እና Trauben ወይንና ተልባ ነው። ከወይንና ከተልባ ነው የተሰራው። እና በጣም የሚገርማችሁ መጀመሪያ ላይ ስትታጠቡት የኔ ፀጉር ትንሽ ሉጫ ነው ያው፣ ስለዚህ ምናልባት እናንተ ላይ እንዴት እንደሚሆን አላውቅም። ከመጀመሪያ ስታጠቡት ፀጉር በጣም ያደርቃል። ልክ ፀጉራችሁ ላይ ስታደርጉት ክንችር ይላል ፀጉራችሁ። እና ግን curl ኡ በጣም ነው የሚያምረው። የሚገርም curl ነው የሚሆነው። ይሄ አንዱ ነው። ሻምፖ ደግሞ ይሄው ነው። ይሄ ሻምፖ ነው። ይሄ conditioner ነው። ይሄ እንዳልኳችሁ ከተልባና ከወይን ነው እና በዚህ መታጠብ ጀምሬያለሁ። ሻምፖ በጣም ቀያይራለሁ። እናንተም ከቻላችሁ ሞክሩት፣ ሻምፖ እየቀያየራችሁ። ከዛ ደግሞ ፀጉሬ ያው ከዛ በኋላ ክንችር ነገር ስለሚል ፀጉራችንን ክብደት እንዲሰጠው ወይ ደግሞ እርጥበት እንዲኖረው እዚህ ሀገር አሁን Feuchtigkeit ይባላል። ለፀጉር በጣም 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 አስፈላጊ ነገር ነው። ነጮቹ ራሳቸው ፀጉራቸው ላይ Feuchtigkeit ያደርጋሉ፣ ማለት ሳያደርጉ አይቀሩም፣ ማለት ይደረጋል። Normal ነው። ልክ እንደ ቆዳችን ዘይት ቅባት እንደሚያስፈልገው ማለት ነው። አሁን በተለይ በሙቀቱ ቅባትነት የሌለው ሆኖ ግን ፀጉራችንን ክብደት የሚሰጠው እና እንደዚህ እንዲያብረቀርቅ ግን ቅባት ሳይሆን መርዳት አለብን ማለት ነው። ለዛ ደግሞ የምጠቀመው ይሄንን leave-in conditioner ነው። ይሄንን እዛ እህቴ ጋር አሜሪካን እያለሁ ነው ጓደኛዋ ነግራኝ በጣም የሚያምር ፀጉር curl አላት እና ከዛ ነው የወሰድኩት። እና የት እንደሚገኝ እዚህ በእርግጠኝነት መናገር አልችልም፣ ግን ኦንላይን ይገኛል ብዬ አስባለሁ። ካገኘሁት ከስር info box ውስጥ አስቀምጥላችኋለሁ። ከዛ ግን እኔ ለዚህ ሀገር አሁን ብዙ ጊዜ ቪዲዮም ላይ ስታዩ ፀጉሬ በጣም የሚያምር curl፣ የሚያብረቀርቅ curl ሆኖ አይታችሁ ታውቃላችሁ። ለእሱ ጊዜ ግን የምጠቀመው ይሄንን ነው ከሎሪያል። ይሄ normal Hitzeschutz ነው። ፀጉራችን እንዳይጎዳ ስንተኩሰው የሚደረግ ክሬም ነው። ግን እኔ የማደርገው ለሱ ብቻ ሳይሆን ለመተኮስ ብቻ ሳይሆን ባልተኩሰውም ፀጉሬን ይህንን ላዩ ላይ አደርግበታለሁ። እንዴት እንደሚያምር፣ እንዴት እንደሚያብረቀርቅ እና በጣም ርካሽ ነው። 3 ዩሮ ምናምን ነው መሰለኝ። ሞክሩት እናንተም ፀጉር ላይ እርግጠኛ ነኝ ይሆናል። እና ፀጉራችሁን ክብደት ይሰጠዋል። ከዛ ደግሞ ዝልፍፍፍ እንዲል ገባችሁ። ክብደት ካለው ፀጉራችን ውርድ ወደ ታች ይላል እና ርዝመቱም ረጅም ይመስላል ማለት ነው። ስለዚህ ዝም ብሎ እንዳይቆም ልክ ክብደት ከሌለው ፀጉር ቀጥ ይላል ወደ ላይ፣ ክብደት ካለው ግን ወደ ታች ይወርድና ርዝመቱም ይታያል፣ curl ኡም ደግሞ የሚያምር ይሆናል። ዛሬ ግን ይሄን አይደለም ያደረኩት፣ ይሄንን ነው። ያ በተረፈ ይሄንን ነው የማደርገው እላችኋለሁ። ሌላ ምንም ሚስጥር የለኝም። ሌላ ምንም ሚስጥር የለኝም ልላችሁ ነው እንደሱ ከማድረግ በስተቀር። በተረፈ ፀጉሬን በሳምንት አንድ ቀን ነው የምታጠበው እና ቆንጆ ምግብ እንዳልኳችሁ አትክልት ምናምን ብዙ በላለሁ። እሱ ለብዙ ነገራችን ጥሩ ነው። ስለዚህ ለፀጉርም እንደዛው እንደ ፎሶሊያ፣ ጥቅል ጎመን፣ እነዚህ ነገሮች በጣም በጣም ቫይታሚን በአጠቃላይ ለኛ ጥሩ ነው። እና ጥሩ ከሆናችሁ፣ ጥሩ ከተመገባችሁ፣ ከ stress ነፃ ከሆናችሁ፣ ራሳችሁን በደንብ ከጠበቃችሁ እና ተፈጥሮ ነው። ከዛ በኋላ ደግሞ ያ በተረፈ ምናልባት በኋላ ይዣችሁ ሄድ ይሆናል። ካልሆነ ግን በዚሁ ላጠናቅቅ ይህን ቪዲዮ። ልነግራችሁ የምፈልገው ነገር ምንድን መሰላችሁ? ይህን ቪዲዮ ካያችሁ በኋላ ከወደዳችሁት like ማድረግ እንዳትረሱ፣ comment ማድረግ እንዳትረሱ። ጥያቄ ካላችሁ ወይም ደግሞ ልትነግሩ የምትፈልጉት ነገር ካለ comment አድርጉ። ሌላው ደግሞ ምንድን መሰላችሁ? Subscribe ካላደረጋችሁኝ subscribe አድርጉኝ። ሌላው ደግሞ ደውሏን click አድርጓትና እሱ ላይ ሶስት ነገር ይመጣላችኋል። አንዳንድ ቪዲዮዎች፣ የተወሰኑ ቪዲዮዎች ላሳያችሁ፣ ስትለቅ ላሳያችሁ፣ ወይም ደግሞ ሁሉንም የሚል አለ እና ሁሉንም click ካደረጋችሁ እኔን ቪዲዮ በለቀኩኝ ቁጥር ታገኙኛላችሁ ማለት ነው። ለቀኩኝ ቁጥር ለእናንተ ይደርሳችኋል ማለት ነው። ስለዚህ ብዙዎቻችሁ ቪዲዮ መልቀቅ ጀምሬም ሁሉ የጠፋሽ እንኳን ደህና መጣሽ ትሉኛላችሁ። አመሰግናለሁ በጣም። ግን ቢሆንም አለሁ። ያው እናንተም ደግሞ ቪዲዮዎች እንዲደርሳችሁ click ማድረግ አለባችሁ፣ ይሄንን ሁሉንም ቪዲዮ የሚለው ማለት ነው። እና አሁን አቋርጣችሁ ይህን ቪዲዮ ከስር ያው subscribe ካደረጋችሁኝ በኋላ ድጋሚ subscribe አድርጉኝና ከዛ በኋላ ደግሞ ደውሉን ተጭናችሁ ሁሉንም ቪዲዮ የሚለውን ተጫኑ። ከዛ ሁልጊዜ ቪዲዮ በለቀቅኩ ቁጥር ይመጣላችኋል ማለት ነው። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።